ተዋወቅና እዚህ አካባቢ ያለን የስራ ድርሻ ቀድመ ንገርና እንቀጥላለን።
ስሜ ታምራት ጎሽ ይባላል። እዚህ አካባቢ ላይ ያው ደማችንን ለወገናችን በሚለው ተነሳሽነት ዋና የተነሳንበት ምክንያትም ደም ባንክ የደም እጥረት አለብኝ ሲል ከዛ አኳያ ከሰራተኞቻችን ጋር ከእህትና ከወንድሞቼ ጋር በልጅ ይቀለኛል እና ከእነሱ ጋር ተነጋገርንበትና ለምን ደም ብንሰጥስ ስንባባል ሁሉም እሺ እሺ አለ እና እኛም መስጠት እንፈልግ ነበር። እድሉ ስላላገኘን ነው እስካሁን በየት መንገድ እንደሚሰጥ ስላላወቅን ነው አሉኝ። Already በዛ ምክንያት ተነሳስተን ይኸው ለመስጠት በቅተናል።
መልካም፣ እንግዲህ አንተን ከዚህ ቀደም በተለያዩ ስራዎች በደንብ እናውቅሃለን። የበጎ ስራ ስትሰራ የመጀመሪያ አይደለም፣ ግን በሆቴል ደረጃ ደም ልገሳ የተለመደ ነገር አይደለም። ሰራተኞችህን የማሳመን ስራ ነበረብህ፣ ህብረተሰቡን ብዙ የማሳመን ስራ ነበረብህ። እስቲ በዛ ሰዓት የፈተነህ ነገር ምንድን ነው ብለህ ታስባለህ?
ያው ምንም መልካም ነገር ካሰብሽ ያው እሱም ስለሚቀርብ ፈጣሪ ስለሚቀርብ መንገዱ አልጋ በአልጋ ነው ማለት እችላለሁ። ሁለቱም ከጎኔ ያሉ ከጀርባዬ ያሉ ወንድሞቼ ስም መጥቀስ ካለብኝ መጥቀስና እነሱ ስም መጥቀስ የመጀመሪያው ያው ሲሳይ ጊዜ ነው እንደሚታወቀው። ሲቀጥል ዋልታ ንጉሴ ሸገር ነው፣ ጌች ሀበሻ ነው፣ ባህሉ ታደሰ ነው። ኧረ በጣም ብዙ ይሄ ብዬ መጨረሳቸው አይደለም እና ያልጠራኋቸውም ካሉ በዚህ አጋጣሚ ይቅርታ። ለምን በጣም ብዙ ናቸው እና ከጀርባ ያሉ እነሱ በማገዝና እነሱ በማበረታታት ነው ይሄን ልናደርግ ይቻላል።
ስለዚህ ይሄ የደም ልገሳ መርሃ ግብር ከሰዎቹ በጣም በርካታ ከጀርባ በጣም በርካታ ሰዎች ይዟል ብለህ ታምናለህ? መልካም። እንግዲህ አሁን ሰራተኞች ደም ሲለግሱ እያየናቸው ነበረ። ብዙውን ጊዜ ኢትዮጵያውያን ደም መለገስ ከሰውነታችን የሆነ ነገር የሚቀነስና በትልቅ በሽታ ላይ የሚጥለን ይመስላል። ለዚህ ያለህ አስተያየት ምንድን ነው?
ያው ደም ባትለግሽም already በሰገራና በሽንት መልክ እንደሚወጣ ዶክተሮችና ሐኪሞች ነግረውኛል። ስለዚህ እንደዛ ከሚሆን ለወንድሜና ለእህቴ ሰጥቼ እነሱን ማዳን የተሻለ ነው ብዬ ከማሰብም ነው ይሄን ያደረኩት።
ዛሬ የተካሄደው መርሃ ግብር በዘንባባ
ዘንባባ ባርና ሬስቶራንት ጋር ነው እና ራሱ በዘንባባ ባርና ሬስቶራንት ቤት ውስጥ ነው። ስለዚህ በጣም ደስ ይላል። ያው እንደምታዩት
መልካም፣ እንግዲህ በዘንባባ ባርና ሬስቶራንት ውስጥ ይሄ ደም ልገሳ የመጀመሪያ መሆኑን ቀደም ሲል አሳውቀኸኝ ነበር። ምን ያህል ቀጣይነት አለው? አሁንስ ምን ያህል ሰዎች እየተሳተፉ ነው?
ያው በቁጥር ይሄን ያክል ማለት በጣም ከባድ ነው። ግን ያው አንደኛም ዝናብም ስለነበረ ትንሽ ብዙ ሰው ይመጣል ብለን እናስባለን፣ እንጠብቃለን። እና ቀጣይነቱ ያው በየአመቱ እንሰራዋለን ብለን እያሰብን ነው።
ምን ያህል ይቀጥላል?
ገና ቀጣይም የበጎ ስራዎች አሉ። በዛ በዛ ላይ እናወራለን።
መልካም፣ እንግዲህ አላቆምም፣ ቀጥል።
እሺ።
አንድ ጥያቄ
በቃ ችግር
መልካም፣ እንግዲህ እንደመጨረሻ ብዙ የማላውቀው ነገር ቢኖር እሱ ውስጥ አይገባም። ስለ እሳት ቃጠሎ የተነሳ ነገር አለ። እስኪ ስለ እሱ ወደኋላ መለስ ብለህ አስታውሰን።
ያው ስለ እሱ ብዙም ያው ያደረገው ሰው መድኃኒዓለም የድንግል ማርያም ልጅ ነው። ስለ እሱ ስራ ያው በአጋጣሚ ነው እሳቱ የተነሳው። ከዛ በኋላ ያው አጋጣሚ እዛ አካባቢ ስንደርስ እሳቱ fire አድርጓል። እሳቱ እየተቀጣጠለ ነበር። ከዛ እንደ አጋጣሚ ልጆቹ ሲጮኸት ጩኸት ነበር ውስጥ። ከዛ ከውጭ በር ተቀርቅሮ ነበር። እሱን እየከፈትኩ ልጆቹን አወጣኋቸው። ወዲያው እኔ ሳልሆን እሱን ያወጣቸው። ያንን የሰራው።
መልካም፣ እንግዲህ የእሳት ቃጠሎ ሲባል በጣም የሚያስደነግጥና ብዙ ነገሮች እንዲፈጠሩ እንድትወዛገብ ጭንቅላታችን ማሰብ እንዳይችል ከሚያደርጉት ነገሮች መሀል አንዱ ነው። በዛ ሰዓት እርምጃ መውሰድ በጣም ትልቅነት ነው ብዬ ነው የማስበው። ያንን እርምጃ እንድትወስድ ምን ያነሳሳህ ነገር አለ? ማለት ወዲያው እርምጃውን እንድትወስድ ሁሉም ሰው ለራሱ በሚልበት ሰዓት ሰዎችን ማስቀደም ከምን የመነጨ ነው?
ያው ቅድምም ብዬሻለሁ፣ አንቺ ስትኖሪ ለሌሎች ኑሪ። አሁን ነገ አንቺ ዘር ትተኪያለሽ፣ ታልፊያለሽ።
አዎ፣
ስለዚህ ለማን ነው የምትኖሪው? ለዛ ሰው ነው የምትኖሪው ማለት ነው። አምላክ እኮ ለእኛ ሲል አይደል የወረደው። ስለዚህ እኔ ለዛ ሰውዬ ነፍሴንና ህይወቴን ብሰጥ እኔ ሞቼ 12 20 ሰው ከዳነ ለእኔ ትልቅ እፎይታና እረፍት ነው። እና ያ ነው።
መስጠት መሰጠትነትን ይጠይቃል ይባላል። ከዚህ ባሻገር እንግዲህ ከእሳት ቃጠሎ ጋር ተያይዞ በርካታ ሰዎችን አድነሃል፣ ወጥተዋል። ግን የእሳት ቃጠሎ መነሻ የሆነው ምክንያት ምን ነበር?
የሲሊንደር ነው። ሲሊንደር ፈንድቶ ነው። በሲሊንደር ምክንያት ነው። እና ያው እንትን ካለማለታቸው ነው እና ካለ ጥንቃቄ ጉድለት ጥንቃቄ ጉድለት የሚመጣ ነገር ነው እና ሲሊንደር ደግሞ ትንሽ ክፍተትና እንትኑ ነው የሚያየው እና በዛ ምክንያት ነው እሳቱ ቃጠሎ የተነሳው።
ስለዚህ ይህንን ምክንያት በማድረግ ለኢትዮጵያ ሕዝብ ማስተላለፍ የምትፈልገው ነገር ካለ በቃጠሎ ዙሪያ፣ ማለት ቸልተኝነት ብቻ ሳይሆን አንዳንዴ የመርሳት የመዘናጋትም ጉዳይ ነው። ስለዚህ እንደዚህ አይነት ነገሮች ትንሽዬ መዘናጋት፣ የ1 ደቂቃ እና የ2 ደቂቃ መዘናጋት ምናልባት አካባቢያችሁን እናንተን ነበራችሁ የሚል አይነት ሁኔታ ውስጥ ሊከት ይችላል እና ማስተላለፍ የምትፈልገው መልዕክት ካለ ጥንቃቄ እንዲወስዱ በተለይ።
ያው ለእሳት አደጋ ማስተላለፍ የምንፈልገው ዋናው እንትን ያው ጥንቃቄ፣ አብሶ ደግሞ ከሶኬት ጋር፣ ይሄ ከፍሊት ጋር፣ ይሄ ከሽቶ ጋር፣ እነሱ ራሱ ከሲሊንደር ይበልጣሉ አደጋው፣ ማለትም እሳት አደጋ እዛ ሲያስተምሩ ማለት ነው። እነሱን አብሶ አሁን የፀሐይ ብርሃን ላይ ካረግሻቸው በጣም አደጋው ከፍተኛ ነው እና ስለዚህ ከዚህ አኳያ ልጆች አካባቢ የማይደርሱ ነገሮችን መጠንቀቅ ነው እና አመሰግናለሁ።
መልካም፣ እንግዲህ ከእሳት አደጋው ተርፈህ እዚህ ጋር ስለተገናኘን እና ለዚህ የደም ልገሳ ቀን ስላበቃን እግዚአብሔርን እያመሰገን ይህንን የደም ልገሳ more ሁሉም ጋር እንዲበረታታና እንዲሰራጭ ማስተላለፍ የምትፈልገው በመጨረሻ ቀረ የምትለው ነገር ካለ እድሉን ላንተ ልስጥ።
ያው ማስተላለፍ የምፈልገው ነገር በጣም ጓደኞችን በጣም ላመሰግን ነው የምወደው። እግዚአብሔር ብቻ ረዥም እድሜ ከጤና ጋር ይስጣቸው። እኔ ሳሎን የሰራሁት ስራው እነሱ ናቸው። ስለዚህ እነሱን በጣም አመሰግናለሁ። ለሀገራችን ሰላም፣ ጤና፣ ፍቅር ይኑርልን። አመሰግናለሁ።
መልካም፣ አመሰግናለሁ።
እሺ።
ቀረጻ ላይ ነው።
አማርኛ ነው እንግሊዝኛ አልችልም።
እና ደግሞ በገንዘብም ማዳን ይችላል። ደግሞ በደም ደግሞ ስናድን ደግሞ ትልቅ ስለዚህ እሱ
ሙያው ኖሮ ከቅርብ ጊዜ ወዲህ ደግሞ ተቀዛቅዟል ይባላል። ምክንያቱ ምንድን ነው? ምንድን ነው መነሳሳት ነበረው? አሁን እየተቀዛቀዘ የመጣበት ምክንያት ምን ሊሆን ይችላል?
Normally ክረምትና በጋ ላይ ይለያያል እንደ አሰጣጥ ሁኔታው ማለት ነው። ክረምት ላይ ሲሆን፣ በጋ ላይ ሲሆን ተማሪዎች አሉ፣ ትምህርት ቤት አለ። ከዛ ደግሞ ወጣት አስተባባሪዎችም ይኖራሉ በየቦታው፣ ሁሉም ይመጣና ይለግሳል። ክረምት ላይ ሲሆን ግን ሁሉም ነገሮች ስለሚዘጉ የሚኖረው እንትን ብቻ ስለሚሆን፣ አደባባይ ላይ ብቻ ስለሚሆን ሰውም ደግሞ ፍላጎቱም እና ፈቃደኝነቱም የለውም ያንን ለማድረግ። እና እኛም በተቻለን መጠን እየቀሰቀስን እየሰራን ነው። እና ያው እሱ ነው የማነስ ሁኔታው፣ እሱ ነው ያመጣው ማለት ነው።
ችግር የለም። ምንም እኛ balance ለማድረግ አንቺም ማካተት ስላለብሽ አይተሽዋል ብዬ ነው ያልደወልኩልሽ።
አዎ።
ስለተለጠፈ።
ሁሉም ጋር ስለነበር
ጌትነት እንጠይቅ። እሺ።
እና እሺ።
ሰው በዝቷል፣ ጠባብ ስለሆነ ቤቱ
ቀዩዋን on አድርጊያት።
እሺ።
አንድ አይ የተወሰነ ይወጣ።
እሺ።
አንዴ ብልጭ ትደረግና ከዛ ላይ ታናግሯታላችሁ።
የተወሰነ
እሺ፣ አይ ስለጨረሰች መስሎኝ።
አንድ ካሜራ ሰው አስቀምጡና ሌሎቻችሁ
ሁለታችንን እኔና
አይ ጠባብ ስለሆነ ብዬ ነው።
እሺ።
እሺ እሺ።
ለሌላ አይደለም።
እሺ፣ ከእሷ እንጀምር እስከ
እሱ ጋር እሺ፣ ቅድሚያ እሱና ዋናውን ሰውዬ እሺ፣
አንድ በል።
ዋናው ሰው የለም።
እንመለሳለን።
እኛ አድርገናል። እሱን አድርገናል። ዋናውን ሰውዬ አድርገናል። አዎ ቀጥል።
አዎ፣ እንትናን አድርገናል።
እሺ፣ አሪፍ።
ሰላም፣ እንዴት ነሽ? አልገባማ።
ችግር ነው።
እንዴት ነሽ? አለን። ትንሽ ድምፅሽን ጮክ አድርጊልን እሺ፣ እንዲሰማ።
እግዚአብሔር ይመስገን።
መልካም። ዛሬ እንግዲህ የተገናኘ ነው በዘንባባ ባርና ሬስቶራንት ደም የመለገስ ቀን ላይ አንቺ ደምሽን ለግሰሽ የጨረስሽ ሰዓት ላይ ነው። ምን እየተሰማሽ ነው?
ምንም አይሰማኝም፣ ደስታ ነው የሚሰማኝ።
ህመም አለው? እያመመሽ ነው?
ምንም
ከዚህ በፊት ደም ለግሰሽ ታውቂያለሽ?
ይሻላል።
ዛሬ መጀመሪያሽ ነው። መጀመሪያ ላይ ለመለገስ ስታስቢ አልፈራሽም ነበር? ህብረተሰባችን ጋር እንግዲህ ደም መለገስ የተለያዩ ጉዳቶችን ያመጣል፣ የማዞር በሽታን ምናምን የሚሉ የተሳሳተ ግንዛቤዎች አሉ። እነዚህን ነገሮች ትሰሚያቸዋለሽ ብዬ አስባለሁኝ። ደም ስትለግሱ ሲያናግራችሁ የዘንባባ ባርና ሬስቶራንት ባለቤት ቶሎ ነው ወዲያው ነበር እሺ ብለሽ የተቀበልሽ። እነዚህ ነገሮች ወደኋላ እንድትቀሪ አላደረጉሽም ነበር?
አላረጉኝም። ምክንያቱም ባልለግስም ከዚህ በፊት የሚለግሱትን አያቸዋለሁ።
እሺ።
ደግሞ እኔ ደም ብለግስ ለእኔ ለአንድ ሰው ህይወት ባተርፍ ምንም ማለት አይደለም። ስለዚህ ደስተኛ ነኝ። ቀድሜም እሺ ያልኩት እኔ ነኝ።
መልካም። ከዚህ በኋላም በየሶስት ወሩ እንግዲህ በየሶስት ወር ደም የመለገስ መርሃ ግብር አለ በቀይ መስቀልም በተለያዩ ቦታዎች። ስለዚህ አንቺ ቋሚ ለጋሽ ትሆኛለሽ።
እኔ ፈቃደኛ ነኝ።
ይሄ serious የሆነ ነገር ነው። ቃል ትገቢያለሽ?
አዎ፣ ማለት እኔን በማይጎዳኝ መልኩ ነው መቼስ ደም የሚወሰደው።
አዎ፣ በየሶስት ወሩ አዳዲስ ደም ስለሚያመነጭ ሰውነታችን የነበረውን ደም lose ስለሚያደርግ። መልካም። ማስተላለፍ የምትፈልጊው መልእክት ካለ ለተሳሳተ ግንዛቤ ላላቸው ህብረተሰቦች፣ ህመም አለው ብሎ ለሚያስቡ፣ መርፌውን ለሚፈሩ ለእንደኔ አይነት ሰዎች ማስተላለፍ የምትፈልጊው?
ማለት ካለማወቃቸው የተነሳ ሊሆን ይችላል እንጂ አንድ ሐኪም የኔን ደም ሲወስድ እኔ ይጎዳኛል ብዬ አላስብም። ስለዚህ ቢሰጡ ጥሩ ነው ብዬ አስባለሁ።
ምንም ህመም የለውም።
እዚህ ጋር ነበር ያመመኝ፣ ያው እሱ የተሻለ ነው፣ እዚህ ጋር እጄን እንደዚያ አሞኝ ነበር።
መልካም፣ በጣም እናመሰግናለን።
እኔም አመሰግናለሁ።